بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين። የተከበራችሁና የተወደዳችሁ ዓለም ላይ ያላችሁ ሙስሊም ወንድሞችና እህቶቼ፣ በያላችሁበት የአላህ ሰላም የአላህ እዝነት ይድረሳችሁ ማለት ኢንሻአላህ። ወደ ዛሬው ደርስ ይገባለሁ ኢንሻአላህ። የዛሬው ደርስ በጣም አስፈላጊ እና አንገብጋቢ የሆነ ደርስ ነው ወይም ትምህርት ነው ማለት ነው። እሱ ምንድን ነው? አሰላህ ሰላት ማለት ነው። ሰላት እንደሚታወቀው በእስልምና ሃይማኖት ትልቁን ቦታ ትልቁን ስፍራ የምትይዝ ናት ማለት ነው። አንድ ሰው ሙስሊም ሊባል የሚችለው ሲሰግድ ብቻ ነው። ካልሰገደ ይሄ ሰው ካፊር ነው ማለት ነው። ስለዚህ ሰላትን በተመለከተ ዑለማዎች አላህ መጀመሪያ ተናግረዋል። ከዛ ነቢያችን ሰለዋቱላሂ ወሰላሙ ዐለይሂ በደንብ አድርገው ተናግረዋል ሐዲሳቸው ላይ። ከዛ ዑለማዎችም እንደዚሁ በሰላት ዙሪያ ሰለፉ ሳሊሂን የተናገሩት አለ። ይህንን ኢንሻአላህ እናያለን። በቅድሚያ ግን አላህ ሱብሓነሁ ወተዓላ ምንድን ነው ያለው ቁርአን ላይ? ወማ ኸለቅቱል ጅና ወልኢንሳ ኢላ ሊያዕቡዱን፣ ጋኔንና ሰውንም ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም አለ አላህ ሱብሓነሁ ወተዓላ። እንግዲህ የሰው ልጅ የተፈጠረው አላህን ለማምለክ ከሆነ ሶላት ዋነኛው የዒባዳ ወይም የአምልኮ ዘዴ ስለሆነ ሰላትን ጠንቅቆ ማወቅና መተግበር ግዴታ ይሆናል ማለት ነው። ሰላት ራስን ለአላህ ማስገዛት ማለት ነው። ሰላት ማለት ራስን ለአላህ ማስገዛት። ሰላት እውነተኛ እኩልነትን፣ ጠንካራ አንድነትንና ወንድማማችነትን በተግባር ገላጭ ናት ማለት ነው ሰላት። ስለዚህ ሰላት ማለት አላህን ማመስገኛና እንደዚሁ ደግሞ እርሱነቱንም ማወደሻ መሳሪያ ናት ሰላት ማለት። ስለዚህ አላህ ሱብሓነሁ ወተዓላ ምን አለ? አው እንደሰማችሁ ማለት ነው። ወአቂሙ ሰላተ ቃለ አላሁ ተዓላ ወአቂሙ ሰላተ ወላ ተኩኑ ሚነል ሙሽሪኪን፣ ከሙሽሪኮቹ ወይም ለአላህ አጋር ከሚያደርጉ ሰዎች እንዳትሆኑ ሰላትን አቋቁሙ ወይም ስገዱ ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግረዋል ማለት ነው። ስለዚህ ከሙሽሪኮች መሆን አያስፈልግም። ሙሽሪኮቹ ማለት በአላህ የሚያጋሩ፣ ለአላህ ልጅ አለው የሚሉ፣ ለአላህ ወላጅ አባትና እናት አለው የሚሉ፣ ለአላህ ቢጤ አለው የሚሉ፣ ለአላህ ጓደኛ አለው የሚሉ ናቸው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ምን አለ? ከእነዚያ ከሙሽሪኮች እንዳትሆኑ ሰላትንም አቋቁሙ አለ ወይም ስገዱ አለ አላህ ሱብሓነሁ ወተዓላ። እንደዚሁ በሌላ አላህ ምን ይላል? ቃለ አላሁ ተዓላ አለዚነ ዩእሚኑነ ቢልገይቢ ወዩቂሙነ ሰላተ ወሚማ ረዘቅናሁም ዩንፊቁን ኡላኢከ ዐላ ሁዳ ሚን ረቢሂም ወኡላኢከ ሁሙል ሙፍሊሁን። አላህ ቁርአን ላይ ምን አለ? እነሱ በእርግጥ ፍላጎታቸውን ያገኙ ናቸው አለ። መጀመሪያ ምን አለ? አለዚነ ዩእሚኑነ ቢልገይቢ፣ እነዚያ በሩቅ ነገሮች የሚያምኑ፣ አላህ አለ ሲባል የሚያምኑ፣ በአላህ መኖር የሚያምኑ፣ ጀነት ጀሀነም አለ ሲባል የሚያምኑ፣ ስራጥ፣ ሚዛን፣ ይህ ሁሉ ሂሳብ ከአላህ ጋር አለ ሲባል የሚያምኑ፣ ወዩቂሙነ ሰላተ ሰላትን የሚሰግዱ፣ ወሚማ ረዘቅናሁም ዩንፊቁን እኛም ከለገስናቸው ከሰጠናቸው ሲሳይ የሚሰጡና ኢንፋቅ የሚያደርጉ የሚያበሉ፣ ኡላኢከ ዐላ ሁዳ ሚን ረቢሂም እነዚህ በእርግጥም በጌታቸው መንገድ ላይ ያሉት፣ ወኡላኢከ ሁሙል ሙፍሊሁን እነሱ በእርግጥ ፍላጎታቸውን ያገኙ ናቸው ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግሯል ማለት ነው። ስለዚህ ሰላት መስገድ ማለት ለራሳችን ነው። ያ ኢኽዋኒ፣ ሰላት መስገድ ግዴታችን ነው። ባዕደ ሸሃደተይን ዒባደቱል ኩብራ ባዕደ ሸሃደተይን፣ ከሁለቱ ሸሃዳዎቹ በኋላ ትልቁ ዒባዳ አንድ ሰው አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድ ረሱሉላህ ካለ በኋላ።
ትልቁ ኢባዳ በአላህ አንድነት ከመሰከረና ነቢዩ መሐመድ የአላህ መልእክተኛ መሆናቸውን ከመሰከረ በኋላ በሁለተኛ ደረጃ ትልቁ ዒባዳ ምንድነው? እሱ ሰላትን አስተካክሎ አሳምሮ አላህ በተናገረው መሰረት ነቢዩ ባስተማሩት መሰረት መስገድ ነው ማለት ነው። መስገድ ነው። ሰላት የሌለበት ጾም የለም። ሰላት የሌለበት ሐጅም የለም፣ ዝክርም የለም፣ ቅርአተል ቁርአንም የለም፣ ዳዕዋም የለም፣ ምንም ኸይር የለም። ኩሉ ሸይን ባዕደ ሰላት ነው። ሁሉም ነገር ሰላት ሰግደን ነው ምንዳውን የምናገኘው። ማንኛውም ሰው የማይሰግድ ሆኖ ኸይር ቢሰራ፣ የማይሰግድ ሆኖ አላህ የሚወደውን ኸይር ነገር መልካምን ነገር ቢፈጽም፣ ሰላት የማይሰግድ ከሆነ ይህ ሰው ያንን ኸይር ስራ በመስራቱ ምንም አጅር አያገኝበትም ማለት ነው። ስለዚህ ኢንሻአላህ ሰላት ላይ መበርታት አለብን። ሰላት ላይ በጥንቃቄ ሰዓቱን በመጠበቅ እስተ ጣሃር ንጽህናችንን በማሳመር እንደዚሁ ቅርአቱንም በማሳመር ሰላት ላይ በጣም መበርታት አለብን እያልኩ እዚሁ አቆማለሁ። እኔም በተናገርኩት እናንተም በሰማችሁት የምንሰራ ሰዎች አላህ አድርገን እላለሁ። ሹክረን ሊስቲማዒኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።